ሀገራዊ ምክክር አድርገው ውጤታማ የሆኑ ጥቂት ሀገራት የስኬታማነታቸው ሚስጥር ወጣቶቻቸውን የምክክሩ ዋነኛ አካል ማድረጋቸው ነው ይላሉ ለኤንቢሲ ኢትዮጵያ ሀሳባቸውን ያጋሩ ወጣት ተኮር ማህበራት። 70% የማህበረሰብ ክፍሏ ወጣት መሆኑ የሚነገርላት ኢትዮጵያ የገባችባቸው ችግሮች ቀዳሚ ተጎጂ የሚያደርጉት ይህንኑ አምራች የህብረተሰብ ክፍሏን ስለመሆኑ ነው የተገለጸው። ወጣቱ በውሳኔ ሰጪነት ቦታ በበቂ መጠን አለመሰየሙ ብሎም ስለ ራሱ ጉዳይ ፈላጭ ቆራጩ ሌላው መሆኑ ሀገሪቱን ወዳልተፈለገ አቅጣጫ እንደመራትና ከችግሮቿ ለመላቀቅ የምታደርገውን ጥረት እንዳከበደባት ተገልጿል።
ወጣቱን ፊት ለፊት አለማምጣታችን፣ ወጣቱን በምክክር ላይ አለማሳተፋችን፣ ብዙ ጊዜ ትልልቅ ሰዎች፣ ሽማግሌዎች ወስነው፣ የፖለቲካ ኤሊቶች ወስነው፣ የፖለቲካ እንደገና ለወጣቱ የሚወጣው ፖሊሲ ላይ ሌሎች ሰዎች ወስኖ ለወጣት ይሄ ይሆናል ብሎ ወስኖ ያስቀመጡት ለወጣት መፍትሄ ሊያመጣ አልቻለም ማለት ነው።
አንዱ የሰላሙ ባለቤት ወጣቱ ቢሆንም የሰላሙ ችግር የችግሩ ደግሞ ሰለባ እየሆነ ያለው ይሄ teenager የሚባለው ወጣቱ ነው። ምክንያቱም ወጣት እንደሚታወቀው ለበጎ ዓላማ እንደመጠቀሚው የተለያዩ ኃይሎች ደግሞ ላልሆነ፣ ላልተገባ፣ ሀገራችንን ወደኋላ ወደሚያስቀሩ ሀሳቦች ላይ የማይሆኑ ሀሳቦችን፣ ትርክቶችን በማንሳት፣ ሀሳቦችን በማስረጽ ወጣቱን ወደ አልሆነ መስመር ሲመሩት አይተናል።
ለሀገር ቀጣይነት ወጣቱ ትውልድ ላይ መስራት ይገባል ብዙዎች የሚስማሙበት ጉዳይ ነው። ይህን የህብረተሰብ ክፍል በወሳኝ ሀገራዊ ጉዳዮች ላይ ባለቤት አድርጎ አለማሳተፍ መዘዙ ብዙ ስለመሆኑ የሚገልጹት ተቋማቱ ሀገሪቱ ለገባችበት አለመግባባት መፍትሄ ለማበጀት ባለመው ሀገራዊ ምክክር ቀዳሚ ተሳታፊ ማድረግ የግድ እንደሚል ገልጸዋል።
ነገ የዚችን ሀገር እጣ ፋንታ መወሰን ያለበት ወጣቱ ነው። ምክንያቱም የሀገሪቷን 70 ሚሊዮን የሚጠጋው የሀገሪቷ ወጣት ነው። ይሄ ወጣት ደግሞ ከኋላ ቆሞ ተመልካች መሆን የለበትም። የዚህ ታሪካዊ አሻራ ታሪካዊ ባለቤት መሆን መቻል አለበት። የመደራጀት መብት አለው። በተደራጁ አደረጃጀቶች ውስጥ ከወረዳ እስከ ከተማ እስከ ቀበሌ ድረስ ባሉ የወጣት አደረጃጀቶች ውስጥ ገብቶ የራሱን ሀሳብ፣ የከበረ ሀሳብ፣ ለሀገር የሚጠቅመውን መሳተፍ አለበት።
ወጣቱ በርካታ ምላሽን የሚሹ ጥያቄዎች አሉት የተባለ ሲሆን ይህ ጥያቄው በአግባቡ ምላሽ ያገኝ ዘንድ እየተካሄደ በሚገኘው የምክክር ሂደት በቀጥታ የሚሳተፍበት ምቹ ምህዳር መፍጠር ያስፈልጋል ተብሏል።
አንድ ሀገር ነው ያለን፣ ሁለት ሀገር የለንም። ይሄ ሀገራዊ ምክክር እንዲሳካ ሁሉም ወጣት ከቻለ ተሳትፎ፣ ካልቻለ ደግሞ ሰምቶ አድምጦ በሰከነ መንገድ ማለት ነው። ምክንያቱም ስክነትን ይጠይቃል የሀገራዊ ምክክር። ለሀገሩ ይህንን አቅሙ ለማውጣት ጊዜው አሁን ነው። በተለይ ስለ ሰላም የምንዘምርበት ጊዜ አሁን ነው።
ወጣቱ እዚህ ላይ ድምፁ መሰማት አለበት። በትክክል መድረኩን ማግኘት አለበት። ሀሳቡ ምንድን ነው? አንዳንድ ጊዜ ችግሮች ሲከሰቱ ብቻም ሳይሆን ከመከሰቱ በፊት እንዴት ነው ራሱ ነገር እንዳይከሰት ማድረግ የምንችለው? ልማት ላይ ወጣት እንዴት መሳተፍ ይችላል? ሁለተኛ ደግሞ ችግሮች ከተከሰቱ በኋላስ ለዛ መፍትሄው ወጣት ብዙ ጊዜ ችግር የተከሰተው ይሄ ነው ብለን ለሱ መንገር ብቻም ሳይሆን ለዛ ችግርም መንስኤው እና መፍትሄው ራሱ ወጣቱ እንዲያመጣ የማድረግ ስራ ለመስራት ነው።
የአዲስ አበባው የምክክር ምዕራፍ የተጠናቀቀው ሀገራዊ ምክክር በቅርቡ የድሬዳዋ ከተማ አስተዳደርና በየክልሎቹ የምክክር ምዕራፉ እንደሚቀጥል ይጠበቃል።